አሳዛኝ ዜና፣ አርቲስት ሄኖክ ለንደን ዛሬ ሐዋሳ ላይ የያሆዴን መድረክ ካቀረበ በኋላ አፍኖ ተወስዷል። ይህ አካሄዳችሁ አንድነት አንድነት ከምትሉት የውሸት መዝሙራችሁ ጋር አይሄድም። መለሰ አብርሃም ህዝብን ለህዝብ አፋጅቶ ልታስፈቱ የተሯሯጣችሁ ሰዎች ትልቅ ትንሽ ሳይል በራሱ ስም እና live ቪዲዮ ያሻውን ስሳደብ ሰምቶ እንዳልሰማ የተዋችሁ፣ የአንድ ጎሳ የበላይነት እንዲሰፍን የምትሰሩ ከላይ እስከታች ያላችሁ ሰዎች የሀዲያን ባህል የሚያስተዋውቀውን ወጣት ማሰራችሁ ስራችሁን አድምቆ ቢያሳይ እንጂ ምንም አይፈጠርም። የሀዲያን ጎሳዎች በሚያከፋፍል፣ አንዱን ትልቅ ሌላውን ትንሽ በሚያደርግ ገራድ መጽሐፍ የነበረውን ምልከታና የመጽሐፉን አደገኝነት በራሱ የፌስቡክ account በመጽሐፉ እንዴት ደፈረን፣ ለምን ያልነውን አይቀበልም በሚል ከትልቅ እስከ ትንሽ መናደዳችሁ ፀሐይ የሞቀ እውነታ ነው። ነገር ግን ሄኖክን ለማስደንገጥ ያደረጋችሁት ድርጊታችሁ ብዙ ሰው እንዲነቃ ቢያደርግ እንጂ አንዳች ፍራቻ አይፈጥርም። ብዙ ሄኖኮች ከ11ኛ ክፍል history መጽሐፍ የአንድን ጎሳ የበላይነትን ትርክት ይነሳ፣ ሁሉም ጎሳ እኩል ነው ይላል። ሁላችሁም የሀዲያ ልጆች እንድታቁ፣ የሀዲያ ሕዝብ ሆይ ስማ፣ ወጣቶች በተማሩበት አርፎ መስራት አልቻሉም። ለሀገር ልማት ማምጣት አልቻሉም። በተገኙበት እየታፈኑ ነው። ሄኖክ ዛሬ በመድረክ ላይ ስራውን ካቀረበ በኋላ በሐዋሳ ላይ ታፍኖ ተወስዷል። የሀዲያ ልጅ ሆይ፣ ምንድን ነው እየተካሄደ ያለው? ለምንስ ነው የተኛው? ይሄ ለየራሳችሁ ጥያቄ እንዲቀመጥ አደርጋለሁ። ባህላችንን ለማሳደግ ቀን ከሌሊት የሚሰራውን ወንድማችንን ዛሬ በሐዋሳ ላይ ታፍኖ ተወስዷል። ፍትህ ለሄኖክ። ሄኖክን ፍቱት። ሄኖክ አንድ ሰው መስላችሁ የምታደርጉትን ድርጊት ከድርጊታችሁ ብትቆጥቡ የተሻለ ነው። በአስቸኳይ በሀዲያ ወጣቶች ላይ የሚደረገው አፈና እንዲቆም በህዝብ ስም እንጠይቃለን። ይሄ መንግስት በተለይ ዞኑን እየመራ ያለው ከላይ እስከታች ፍላጎቱ አልገባንምና ትኩረት ይደረግልን።